ታዲያስ አዲስን እያደመጣችሁ ነው። ቀደም ሲል እንግዲህ የቴዲ አፍሮ የሲዲ ምርቃት ነገ እንደሚሆን ባለፈውም ሳምንት ስንናገር ነበር። እንዲሁም ሽልማት ሁሉ ስንሰጥ ነበር። የብዙዎችም ጥያቄ ነው፣ ሽልማት ስጡን
ቃል የገባችሁትን
በሽልማት መልክ ካርድ የመግቢያ እያሉ ነበረ፣ ግን ተሰርዟል። ምክንያቱ ምንድን ነው?
እንግዲህ የቴዲ አፍሮ የአልበም ምረቃ በ28 በሂልተን ሆቴል ይደረጋል ተብሎ ቀጠሮ ተይዞለት በርካቶችም ለዚህ ዝግጅት ጉድ ጉድ ሲሉ ቆይተዋል። ቴዲም በሲኤምሲ አካባቢ የከተማው ልምምድ እያከናወነ ነበር። የሀገር ፍቅር ተወዛዋዦችም ልዩ ዝግጅት ይኖራቸዋል በዕለቱ፣ ያንን ዝግጅት እያጠዳድፉት ነበረ ይገኝ የነበረው። ሆኖም ግን ዝግጅቱ በ28 ወይም በ21 የነበረው ዝግጅት ማለት ነው፣ ነገ የነበረው ዝግጅት በአንድ ሳምንት ተራዝሞ በ28 እንዲደረግ የሚል ነገር ተወስኗል። ዋነኛው ነገር በ21 ወይም ነገ ያልተደረገበት ዋነኛ ምክንያት ከሆቴሉ ጋር ባለ ችግር አይደለም። ይህ ሙሉ በሙሉ ችግሩ የሆቴሉ አለመሆኑን አረጋግጠናል። ሆቴሉ ማካሄዱ አውለን ነበር። ሆኖም ግን በቂ ልምምድ ባለመደረጉ ነው የሚል ምክንያትን አግኝተናል ከአዘጋጆቹ። እንዲሁም ደግሞ ያላለቁ ዝግጅቶች በመኖራቸውም ጭምር ነው የሚሉ ሌላ ሁለተኛ ምክንያት አግኝተናል። ሶስተኛውና አንኳር የሆነው ወይም ዋነኛው ምክንያት የሆነው ደግሞ ቴዲ ብዙ ጊዜ ስራ ሲሰራ የራሱ ባንድ አለው፣ ወግድ የሚባል ቡድን። ይህ የሙዚቃ ባንድ ደግሞ የቡድኑ የሚመራው drummer ኡ ወደ ሀገር ውስጥ መግባት አልቻለም እና ስለዚህ በዚህ ምክንያት በ drummer ኡ ባለመሟላቱ ምክንያት ለአንድ ሳምንት እንዲራዘም ተደርጓል ነው። ስለዚህ የ drummer ኡን ምክንያት ስትወስጂው ዋነኛው ይህ ዝግጅት ያልተከናወነበት ምክንያት በቂ ልምምድ ጊዜ ባለመገኘቱና በቂ ልምምድ ባለመደረጉ ነው የሚል ነገር ልንወስድ እንችላለን። የአልበሙ release እንግዲህ ለሁለተኛ ጊዜ ሲራዘም ነው። ከዚህ ቀደም በ13 አካባቢ ይከናወናል ተብሎ ነበር። ያኔ ያው መከናወን ያልቻለበት ምክንያት በአስቸኳይ ጊዜ አዋጁ ምክንያት ነበር። አሁን ወደ 21 ሄደ። አሁንስ ቢሆን ይህ ዝግጅት እንዴት ነው የሚል ጥያቄ አንስቼላቸው ነበር። በ28ስ እርግጠኛ ናቸው ወይ፣ በ28 ይከናወናል ወይ የሚለውን ጥያቄ አንስተንላቸው ነበር።
እርግጠኛ ናቸው? ያ
በ28 በሂልተን ሆቴል ለሚደረገው ዝግጅት እርግጠኞች ነን። 1000 ሰው ብቻ ነው የሚገኘው።
1000 ሰው።
በሂልተን ሆቴል 1000 ሰው ብቻ ነው የሚገኘው። ምክንያቱም በ1000 ሰው በሚገኝባቸው ዝግጅቶች ላይ ምንም አይነት ፈቃድ መጠየቅ አያስፈልግም። በሆቴሉ ብቻ ማከናወን ይችላል። ሆቴሎች በራሳቸው 1000 ሰው የሚካሄድበት ዝግጅት ማከናወን ይችላሉ ነው። ሁለተኛው አለመግባባት ላይ ተደርሶ የነበረው ዝግጅቱ በመግቢያ ነው መሆን ያለበት ወይስ በነፃ ነው መሆን ያለበት የሚለው ማለት ነው። ዝግጅቱን የሚያስተባብሩት እነ ጆርካ ኢቨንትስ እና እንዲሁም ደግሞ አልበሙን ያሳተሙት ጆይስ የተሰኘው ድርጅት ሁለቱ ናቸው የሚያዘጋጁት እና አለመግባባት ላይ ደርሰው የነበረው በምን ያህል ዋጋ ይከናወን ወይስ ደግሞ በነፃ ይሁን የሚል ነበረ። በመግቢያ ከሆነ ተወስኖ የነበረው 800 ብር ነበር። ለአንድ ሰው መግቢያ 800 ብር ተወስኖ ነበር።
መግቢያ 800 ብር።
ሆኖም ግን ቴዲ አፍሮ ምንድነው ዝግጅቱን አልበም ምረቃዬን በነፃ ለአድናቂዎች ጋር የምገናኝበትና በነፃ ይሁን የሚለውን ነገር በማምጣቱ ጆይሶች ከጆርካዎች ጋር በመደራደር፣ ጆይሶች ጆርካ ከአምለሰት ጋር ነበር ሲደራደሩ የነበረው፣ እንዳለ ዝግጅቱን ለማከናወን የተደራደሩት ከአምለሰት ጋር ነበር። በኋላ ጆይሶች ደግሞ አልበሙን ያሳተሙ ድርጅቶች ናቸው። ቀጣይ የሚከናወኑ ኮንሰርቶች ካሉ በሀገር ውስጥ የሚከናወኑ ኮንሰርቶችን የሚያዘጋጁት እነሱ ናቸው እና ከጆርካዎች ጋር በመነጋገር 800ውን ወደ ጆይሶች እንዲችሉ 200ውን ሰው ጆርካ ኢቨንቶች ስፖንሰር እንዲያደርጉ ተደረገና 1000 ሰው በነፃ በጥሪ ካርድ የፊታችን እሁድ እንግዲህ በ28 በሂልተን ሆቴል ከቴዲ አፍሮ ጋር ይገናኛሉ ማለት ነው። ቴዲ ሙሉ ብዙ ስራዎቹን በአብዛኛው ስራዎቹን አጥንቷቸዋል። የሀገር ፍቅር ተወዛዋዦች ልዩ ዝግጅት ለማከናወንም ዝግጅታቸውን እያጠናቀቁ ነው ያሉት ማለት ነው። ስለዚህ ይህ በአጠቃላይ ይሆናል። የሌላው ቴዲ አፍሮ የ New Year Eve ዝግጅት በሚሊኒየም አዳራሽ ይኖረዋል ተብሎ ነበር። ይህ ዝግጅት እንደማይኖር ታውቋል። ይህ የሆነበት ምክንያትም የሚሊኒየም አዳራሽ ስለተያዘ መሆኑን ማሳውቀዋል። ፍቃድ ተከልክላችኋል የሚባል ነገር አለ የሚል ጥያቄ አንስቼላቸው ነበር ለጆይሶች እና መጀመሪያ አልደረስንም። ፍቃድ ይከለከል አይከልከል የሚለው ጋር ለመድረስ አልቻልንም። ምክንያቱም አዳራሹ በቅድሚያ ተይዞ ስለነበር ይህንን ማወቅ አልቻልንም። እኛ እቅዳችንና ዝግጅታችን የፊታችን ሮብ ስብሰባ ይኖራቸዋል። ቴዲ አፍሮና የጆይሶች ወይም አልበሙን ያሳተሙ ድርጅቶች በጋራ ከአዲሱ ዓመት እስከ ገና ባለው ጊዜ ውስጥ በየትኛው ቀን ላይ አዲስ አበባ ላይ ኮንሰርት ቴዲ አፍሮ ያዘጋጅ የሚለውን ነገር ለመወሰን የፊታችን ሮብ ስብሰባ እናደርጋለን የሚል ነገር ሰጥተውናል። እንግዲህ በሚቀጥለው ሳምንት ታዲያስ አዲስ ላይ ደግሞ ይህን ቀን የተቆረጠውን ቀን ምላሹን ይዘን እንመጣለን ማለት ነው። በ28 1000 ቴዲ አፍሮ አድናቂዎች በሂልተን ሆቴል ከቴዲ አፍሮ ጋር ይገናኛሉ። ወሬ ሲደመደም
ጥያቄያቸው የተመለሰ ይመስለኛል። እንግዲህ ያው ግልጽ ያልሆነ ነገር ነበረ። ያው ሁለቴ ሲራዘም ምንድን ነው ምክንያቱ የሚል ነገር ነው ሰው ጭንቅላት ውስጥ ያለው። እስካሁንም ያልሰማ ሰው አለ። ነገ የቴዲ የሲዲ ምርቃት ይኖራል ብሎ የሚያስብ ሰው አለ። ለማንኛውም በእንደዚህ በእንደዚህ ምክንያቶች ለሳምንት ተራዝሟል።
ለሳምንት ተራዝሟል። ስለዚህ ሳምንት ላይ ይኖራል፣ በ28 ማለት ነው፣ እሑድ ላይ ይኖራል ማለት ነው ኮንሰርት የአልበም ምረቃው።
እሁድ ማለት ነው።
እስካሁን አንድ አራት ሸልመናል።
አዎ፣ የሸለምናቸው አድማጮቻችን እንግዲህ ነገ ነበረ ብለናቸው የነበር ነው። ስለዚህ እንዳለ ትኬታችሁ የተሸለማችሁ ትኬት ይራዘማል ማለት ነው ወደ 28። በ28 አይራዘም ብለን ተስፋ እናድርግ። ከተራዘመ ትኬታችሁ አብሮ ይራዘማል፣ ግን በ28 አይራዘም ብለን ተስፋ እናድርግ።
ያው እንግዲህ ጥያቄያቸው የተመለሰ ይመስለኛል።